ኢትዮጵያ ብዙ ወጣቶች የሚገኙባት ሀገር እንደመሆኗ ያላትን ሀብት በመጠቀም በክህሎት ብቁ የሆኑ ወጣቶችን ወደ ስራ ማስገባት አለባት ተብሏል። ትላንት በስራና ክህሎት ሚኒስቴር ጉብኝት ያደረጉት የዓለም ባንክ የኢትዮጵያ ዳይሬክተር ኡስማን ዲዮን እንዳሉት ኢትዮጵያ ግብርናና ቱሪዝም ዘርፍ ላይ ጠንክራ በመስራት ብቃት ላላቸው ወጣቶችን ወደ ስራ ማስገባት ትችላለች። በሀገሪቱ የስራና ክህሎት ስራዎች ላይ ባሉ ክፍተቶች ዙሪያ ከስራና ክህሎት ሚኒስትሯ ሙፈሪያት ካሚል ጋር የተወያዩት ዳይሬክተሩ የዓለም ባንክ ለኢትዮጵያ ስራና ክህሎትን የተመለከቱ ድጋፎችን ለማድረግ ዝግጁ መሆኑንም አስታውቋል። በኢትዮጵያ 1600 የሚጠጉ የቴክኒክና ሙያ ተቋማት እንደሚገኙ ያስታወሱት ሚኒስትሯ ሙፈሪያት ካሚል በበኩላቸው ግብርናና ቱሪዝምን በመሳሰሉ በርካታ ሰዎችን የሚያሳትፉ ዘርፎች ላይ አትኩሮ ኢትዮጵያ ያላትን አቅም ወደ ስራ መለወጥ የወደፊት እቅዳችን ነው ብለዋል። በቶታል ኢነርጂስ የሚዘጋጀው ሶስተኛው ዙር የዓመቱ ምርጥ ስራ ፈጣሪዎች ውድድር ከጥቅምት 25 ቀን 2014 ዓ.ም ጀምሮ ምዝገባ እየተከናወነ መሆኑ ተነግሯል። ምርጥ ሴት የስራ ፈጣሪ፣ ምርጥ የንግድ ስራ ፈጠራ የመነሻ ሀሳብ እንዲሁም ደግሞ ከ3 ዓመት በታች የሆነው የስራ ፈጠራ ሀሳብ በሚሉ ሶስት ዘርፎች የሚካሄደው ውድድሩ በ32 ሀገራት የሚገኙ ከ18 ዓመት እስከ 38 ዓመት የዕድሜ ክልል ውስጥ ያሉ ተሳታፊዎች እንዲካፈሉበት የሚሰናዳው መድረኩ ከየሀገራቱ ምርጥ ሶስት ተወዳዳሪዎች ይሸለሙበታልም ተብሏል። በውድድሩ አሸናፊ የሚሆኑ ተወዳዳሪዎች ከሚሰጣቸው የገንዘብ ሽልማትን ባሻገር የተመረጡ የፈጠራ ሀሳቦችን ማሳደግ እንዲችሉ የ3 ወር የስልጠና እድልን እንዲሁም ደግሞ ተወዳዳሪዎች ስራቸውን የሚያስተዋውቁበት የሚዲያ እድል ጭምር የሚያካትት ይሆናል መባሉን ሰምተናል። እንደ አውሮፓውያን አቆጣጠር በ2016 በተካሄደው የመጀመሪያው ዙር ውድድር የሴቶች ተሳትፎ 13% ነበር ያለው ቶታል ኢነርጂስ በ2019 ውድድር ደግሞ ይሄ ቁጥር ወደ 34% ማደጉንና በዘንድሮ ውድድር ደግሞ ወደ 50% ለማሳደግ ይሰራል የተባለ ሲሆን ይህንንም በምክንያት በማድረግ በዘንድሮ ውድድር ላይ የዓመቱ ምርጥ ሴት የስራ ፈጣሪ የሚል ዘርፍ ተጨምሯል ተብሏል። የተወዳዳሪዎቹ ስራዎች ባላቸው የዘላቂ ልማት ደጋፊነት፣ በፈጠራ ስራቸው ባህሪ ብሎም ደግሞ በተግባራዊነትና በማደግ አቅማቸው እንደሚመዘኑ ያሳወቀው ቶታል ኢነርጂስ በውድድሩ ላይ መሳተፍ የሚፈልጉ ተሳታፊዎች startups.totalenergies.com በሚለው ድረገጽ ላይ እስከ ታህሳስ 14 ቀን 2014 ዓ.ም ድረስ ማመልከት እንደሚችሉም ተናግሯል። የኢትዮጵያ ኤሌክትሪክ አገልግሎት በአዲስ አበባና በዙሪያው በሚገኙ ከተሞች የኃይል መቆራረጥና መዋዠቅ ችግርን ለመቅረፍ የስርጭት መስመር መልሶ ግንባታና አቅም የማሳደግ ፕሮጀክት ነድፌ እየሰራው ነው ብሏል። የፕሮጀክቱ ዓላማም በከተሞቹ ያለውን የስርጭት ኔትወርክ በማደስና አቅሙንም በማሳደግ የሚኖረውን የኤሌክትሪክ ኃይል አቅርቦት ጥራት ያለውና አስተማማኝ እንዲሆን ለማድረግ እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት ለጣቢያችን በላከው መግለጫ ላይ አስታውቋል። ፕሮጀክቱ በሁለት የቻይና ተቋራጮች አማካኝነት እየተገነባ መሆኑን ከመግለጫው ተመልክተናል። ለፕሮጀክቱ ማስፈጸሚያ በአጠቃላይ 85.1 ሚሊዮን ዶላር በጀት የተያዘለት ሲሆን 60.64 ሚሊዮን ዶላር ከአፍሪካ ልማት ባንክና 24.46 ሚሊዮን ከጃፓን መንግስት በተገኘ ብድር እየተከናወነ ነውም ተብሏል። ግንባታው ሚያዝያ ወር ሙሉ በሙሉ ይጠናቀቃል ተብሎ እንደሚጠበቅም የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የአዲስ አበባ ከተማ አስተዳደር በወሎ ግንባር ለተሰለፈው ሰራዊት ከ20 ሚሊዮን ብር በላይ ግምት ያለው የምግብና ቁሳቁስ ድጋፍ አድርጓል። ከ20 ሚሊዮን ብር በላይ ወጪ በማድረግ ከተማ አስተዳደሩ የለገሳቸውን የእርድ እንስሳትና የተለያዩ የመገልገያ ቁሳቁሶች ከንቲባ አዳነች አቤቤ በቦታው ተገኝተው ማስረከባቸውን ኢዜአ ዘግቧል። በአገር መከላከያ ሰራዊት አንድ ከፍተኛ መኮንንና የግንባሩ አስተባባሪ ድጋፉን የተረከቡ ሲሆን ለአገሩ ዳር ድንበር እየተፋለመ ለሚገኘው ሰራዊት የተለያዩ ተቋማትና ሕዝቡ እያደረገ ያለው ድጋፍ አድንቀው ለተደረገ ሁሉም ምስጋናቸውን ቸረዋል።